ሁለተኛው ይሄ መጣበቅ የተባለው ነገር ነው። ይሄ stickiness factors የተባለው ይሄ ህግ የመልእክቱ ይዘትና አቀራረብን የሚመለከት ነው። መልእክቱ የአንድ ለለውጥ የተነሳሳ መልእክት በቀላሉ መዳረስ ብቻ ሳይሆን ከተቀባዩ ጋር መጣበቅ አለበት። ልክ በፊት የነበረ አሁን ወደ 97 ልመልስና 97 ላይ የነበሩ ነገሮች ምን ያህል ተጣብቀው እንደነበረ የቅንጅት የምልክት ጣት ለምሳሌ ጣት ምልክት ከህፃን እስከ እድሜ ባለጸጋው ድረስ እና ከገጠር እስከ ከተማ ድረስ ሁሉ ቦታ ላይ በአንድ ጊዜ የተሰራጨ ምልክት ሆኖ ነበር። እና መሰራጨቱ ብቻ አይደለም፣ እሱ ምልክቱ ብቻ አይደለም፣ ከምልክቱ ጋር የሚሄዱ ነገሮች ለምሳሌ ቅንጅት ፍቅር ነው፣ ቅንጅት እውነት ነው፣ ቅንጅት ሀቅ ነው፣ ቅንጅት ስራ ነው። እና ልጆች ሁሉ ሲጠየቁ ቅንጅት ምንድን ነው የሚባለው? ቅንጅት ፍቅር ነው እንደሚሉት አይነት ነገር ማለት ነው። እና በአንድ ጊዜ የተዳረሰ አሁን ይሄ ትንተና አያስፈልገውም። በአጭሩ የተዳረሱ መልእክቶች የነበሩባቸው ነገሮች ናቸው። እና እንደዚህ አይነት መጣበቅ መምጣት መቻል አለበት ነው። እና መልእክት በብዛት ቢዳረስም ሆነ በተከበሩ ሰዎች አንደበት ቢነገርም እንኳን አድማጩ አእምሮ ውስጥ የማይቀር ከሆነ ማዕበል የማስነሳት አቅም አይኖረውም። ቅድም እንዳልኩት ምርጫ 97ን ወይም በቅርቡ የካይሮን የጣህሪር አደባባይን ማስታወስ ነው። ጣህሪር አደባባይ ውስጥ አንድ ጽሁፍ እያነበቡ እስከሚመስል ድረስ ነበር የሰዎች ንግግር ተመሳሳይ የነበረው። ሁሉም አንድ ጽሁፍ የታደሉ ነበር የሚመስለው። ልክ ሚያዝያም 30 ላይ ልክ እንደዚሁ እያንዳንዱ ሰው ቃል አቀባይ ለመሆን የተዘጋጀ ይመስል ነበር። የመልእክቱ ይዘት ደግሞ ቀላልና ግልጽ ብቻ ሳይሆን ወደ ሌሎችም ለማዳረስ የሚያጓጓ መሆን ይኖርበታል። እና አንድ መልእክት አእምሮ ውስጥ እንዲጣበቅ የሚያደርጉት ባህሪያትን ለይቶ ማውጣት በጣም አስቸጋሪ ነው። በአንድ ወቅት ማራኪ የነበረ አቀራረብ በሌላ ጊዜ ላይሆን ይችላል። ለምሳሌ ቅድም እንዳነሳሁት በአንድ ወቅት ጎፈሬ ፋሽን ነበር። አሁን ደግሞ መላጣ ፋሽን ሆኗል። የአንድ መልእክት ተቀባይነት መለካት የሚቻለው ደግሞ በሙከራ ነው። እንግዲህ ደጋግሞ መሞከር ያስፈልጋል። መልእክትን በተለያዩ አቀራረቦች አደባባይ በማውጣት መፈተሽ ያስፈልጋል። እና በአንድ ወቅት የምትደረግ ትንሽ ለውጥ ማዕበሉን መቀስቀስ ትችላለች። እና እዚህ ጋር እንደሚታየውም መልእክቶች ስናስብ፣ እነዚህ አይነት መልእክቶች ስናስብ ልክ እንደ ንግድ ማስታወቂያ ማለት ነው። እና ስናስብ መልእክቶች ዓይንና ጆሮን መማረክ አለባቸው፣ ወይም ደግሞ ዓይንና ጆሮን ማስጠላት አለባቸው። በነገራችን ላይ ማስጠላትም እንደዚሁ ጥቅም ያለበት ጊዜ አለ። ልክ ከቴሌቪዥን ማስታወቂያዎች ውስጥ በጣም የምታስታውሷቸው የትኞቹ ናቸው? የምታስታውሷቸው ማስታወቂያዎች አንድም የወደዳችኋቸው ናቸው፣ አንድም ደግሞ አስጠሊዎቹ ናቸው። አስጠሊውም ቢሆን እንኳን ለመታወስ በቅቷል ማለት ነው። አእምሮ ውስጥ መልእክቱ የሚፈለገው እንዲታወስ ከሆነ ተልእኮውን ተወጥቷል ማለት ነው። እና በዚህ ምክንያት ነው there is no such thing as a bad publicity ይባላል። መጥፎ publicity የሚባል መጥፎ ማስታወቂያ የሚባል ነገር የለም ይላሉ አንዳንድ ሰዎች። እና ማስታወቂያ ካገኛችሁ መጥፎም ቢሆን እንኳን በጥሩ ትጠቀሙበታላችሁ የሚባለው ማለት ነው። እና ወረርሽኝ ለመፍጠር ግን የመልእክተኛው ማንነት በጣም ወሳኝ ነው። መልእክተኛው ላይ ሰው እምነት ሊኖረው ይገባል። እና የተከበሩ ሰዎች መሆን አለባቸው። አንደበተ ርቱዖች መሆን አለባቸው። የዚያን ያህል ደግሞ የመልእክቱ አጠቃላይ ይዘትና ድምፀት ወሳኝነት አለው። እና መልእክቱ የሚታወስ ከመሆኑም በላይ በተለይም ደግሞ በጣም አስፈላጊ ነገር ደግሞ በቀላሉ ወደ ተግባር የሚያመራ መሆን ይኖርበታል። ወደ አንድ አይነት ተግባር የሚያመራ መሆን ይኖርበታል። እና መልእክቶችን በምስል፣ በተረት፣ በምሳሌ፣ በቀልድ ማስተላለፍ ከእኛ ጋር ተጣብቀው እንዲኖሩ ለማድረግ ይረዳሉ። በተለይ በእኛ ሀገር መልእክቶችን በምሳሌ መናገር እጅግ እጅግ በጣም በጣም የተለመደም ነገር በሌላም ሀገር ቢሆን እንደዚሁ የተወደደ ነገር ነው። ራሱ መጽሐፍ ቅዱስ አብዛኛው ምሳሌ ነው። በተለይ አዲስ ኪዳን ከተወሰደ በምሳሌ ማስረዳት ነው። ሰውም የሚለምደው ነገር ነው። በቀላሉ አእምሯችን ውስጥ እንዲቀረጽ ያደርግብናልና ምሳሌዎችን መጠቀም ሁላችን ልንለምደው የሚገባ ነገር ነው ብዬ አምናለሁ። ሶስተኛው እና የመጨረሻው ህግ የሁኔታዎች ህግ የተባለው ነው። The law of context የተባለው ነው።
ይሄ አካባቢያዊ ሁኔታዎች በሰዎች ባህሪ ላይ ተጽዕኖ ያላቸው መሆኑን የሚገልጽ ነው። ለምሳሌ ቲያትር ቤትና ኳስ ሜዳ ውስጥ እኩል አንጮህም። እኛው ራሳችን ኳስ ሜዳ ውስጥ ያለው ባህሪያችንና ቲያትር ቤት ያለው ባህሪያችን አንድ አይደለም። ወይም ደግሞ ኳስ ሜዳና ቤተክርስቲያን ውስጥ ስንገባ የምናደርገው ወይም መስጊድ ውስጥ ስንገባ የምናደርገው ባህሪያችን ፈጽሞ የተለያዩ ናቸው እና በተለያዩ ሁኔታዎች ውስጥ የተለያየ ባህሪ ነው ያለው። እንደው ሰዎች ምን ይላሉ? ይሄ የተሰበረ መስኮት ሀልዮት ይሉታል። ይሄ the broken window theory ይባላል። ብዙ ሰዎች መስኮት ከሰበሩ ሌላም ሰው ባጠገቡ ሲያልፍ ድንጋይ አንስቶ ለመስበር ነው ይነሳሳል። ሌላው ቀርቶ ሁሉም ሰው እንደዛ የሚያደርገው ነገር ያደርገዋል። እና ሰዎች ሌሎች የሰሩትን ነገር ይደግማሉ። ስለዚህም ጥቂት ሰዎች ካላችሁ፣ የቆረጡ ሰዎች ካላችሁ ብዙ ሰው እንደዛ እንደሚመጣ እመኑ ነው። ልክ የተሰበረ መስኮት ሀልዮት የተባለውን የዛን theory አይነት ነገር ነው። ብዙ ሰዎች የሰሩትን ነገር ነው የሚደግሙት። ልክ ኳስ ሜዳም ውስጥ በቃ ጥቂት ሰዎች መደባደብ ከጀመሩ ሌላው ሰው ስለምን ጉዳይ እንኳን እንደሆነ ሳይገባው ጥል ውስጥ ሊገባ የሚችልበት ሁኔታ አለ። በጣም በሚገርም ሁኔታ ጭፈራ ቤቶችን ተመልከቱ። ወይም ጭፈራ ቤቶች ሳይሆን እንደው ሰርግ ወይም ድግስ ቦታ ላይ አስተውላችሁ ሊሆን ይችላል ብዬ እገምታለሁ። ብዙ ጊዜ የመጀመሪያ ቦታ ላይ የሚጨፍር ሰው ይጠፋል እና ዘፋኞችም ኧረ እባካችሁ ተነሱና ምናምን እንጂ እየበሉ ዝም ምናምን እያሉ ሰውን ያነሳሱታል። እና እንደምንም ተለምኖ አንድ ሁለት ሰው ከመጣ በኋላ ግን አንድ ሁለት ሰው ወጥቶ መጨፈር ከጀመረ በኋላ ጥቂት አንድ የነበረው አንድ ሁለት ሰዎች ወጥተው እንደሆነ ሶስት አራት ምናምን ከተባለ የተወሰነ ቦታ ላይ ከመጣ በኋላ ሁሉም ተነስቶ ቦታ እስኪጠብ ድረስ ወንበር ይነሳል እና ሁሉም ካልጨፈርኩ ይላል። እና በጣም የሚገርመኝ ነገር እናንተም አስተውላችኋቸው ሊሆን ይችላል። እንዳውም በኋላ የመጡት ናቸው በፊት ከነበሩት በላይ ካልታየን የሚሉት እና እንዳውም እነዛን ቦታ ያሳጧቸዋል። ውጡ ምናምን ነገር ናቸው። እኛ ካልታየን ቦታ ጠበበን ምናምን የሚሉት ከኋላ የመጡት ናቸው። ሌላም ቦታ እንደዚሁ ነው። ሌላው ቀርቶ መንግስትን በመቃወምም ቢሆን አብዮት በማስነሳትም ቢሆን ዘግይተው የመጡት በፊት ከነበሩት በላይ ቦታ ካልያዝን እንደ ቦታ ጠበበን የሚሉ እነሱ ናቸው የሚሆኑት። እና ጥቂት የበረቱ ሰዎች ካሉ ሌሎች ብዙ ሰዎች ይከተሏቸዋል። መከተል ብቻ አይደለም፣ ከነሱ በላይ እንደው ጨክነው የሚገቡ ሰዎች ይኖራሉ። እና በአካባቢው ውስጥ የሚፈጠሩ ትናንሽ ለውጦች በመልእክቱ ለውጥ የማምጣት አቅም ላይ ከፍተኛ ተጽዕኖ ሊኖራቸው ይችላል። ሁልጊዜ ማስታወስ ያለብን በአንዱ ቦታ የሰራው በሌላ ቦታ ላይሰራ ይችላል። በአንዱ ወቅት የሆነው በሌላ ወቅት ላይሆን ይችላል። ማህበረሰቡ ስነ ልቡናዊ ዝግጅት ሳያደርግበት የደረሰ መልእክት በቶሎ ላይዳረስ ይችላል። በተለይም እዚህም ላይ የዚህ ጽሁፍ ጸሐፊ የሚያነሳው የገረመኝ ነገርም አለ። እንደውም የጥቂቶች ክበብ የሚባለው ነገር በጣም አስፈላጊነቱን ሲያጎላው እዚህም ላይ እንዳውም ከ150 ባይበልጥ ይሻላል ነው የሚለው። እንደዚህ ነገር የህዝባዊ ንቅናቄ ነገር ለማነሳሳት ከመለሳችሁ ዋናው አነሳሾቹ ላይ ያሉ ሰዎች ከ150 ባይበዙ ይሻላል ነው የሚያቀርበው ምክንያት። የሰው ጭንቅላት ከዚህ በላይ የሆነ ሰው ማስተናገድ አይችልም። ከዚህ በላይ ከሆነ መሰንጠቅ ይመጣል። ምክንያቱም አያስተናግድም። አንድ ሀሳብ ሆነው አንድ መንገድ ሆነው ለመሄድ ያቅታቸዋል። እና በጣም critical የሆነ role ያላቸው፣ critical የሆነ መልእክት ያላቸው ጥቂት ሰዎች ከ150 አልበለጡ እሱ እንደሚለው እና ብዙ ሰዎች ግን የሚደግፏቸው ማለት ነው። እና ከዚህ በላይ ህዝብ በጉዳዩ በቀጥታ እጁን የሚያስገባ ከሆነ አንዱ ሌላው ምን እያሰበ እንደሆነ መገመት ይቸግረዋል። በመልእክቱ አራማጆች መካከል መሰነጣጠቅ መፈጠሩ የማይቀር ነው። ይህ ደግሞ ሊነሳ የነበረውን የሰደድ እሳት ወይም ወረርሽኝ ያስቀረዋል ይላል። ስለ ሁኔታዎች ምን ያህል የሰውን ባህሪ እንደሚለውጡት ብዙ ብዙ እንትኖች ሙከራዎች ተደርገዋል። ይሄ experiment ኦች ተደርገዋል። የ psychology experiment ኦች ተደርገዋል። እና ብዙ ጊዜ የሚነሳው ነገር ይሄ ደጉ ሳምራዊ የሚባለው ነው። መጽሐፍ ቅዱስ ላይ ያለውን ታሪክ፣ መንገድ ላይ ተኝቶ ሳምራዊውን እያለፉት የሚሄዱት፣ ይሄንን በጣም ብዙ ጊዜ ብዙ ጊዜ ሰርተውታል። ሌላው ቀርቶ ስለ ደጉ ሳምራዊ ለማስተማር ተማሪዎች እንዲያስተምሩ ስራ ተሰጥቷቸው እና ሳያውቁት በመንገድ ላይ ልክ እሱን የመሰለ በደም በደም ሆኖ ተቀብቶ የተኛ መንገድ ላይ እንዲያገኙ ተደርጎ እሱን ሊያስተምሩ የሄዱት ስለ ሰው ደግነት ነው። ሁልጊዜ ሰውን እርዱ፣ መንገድ ላይ የወደቀ ሰውን ስታገኙ አትለፉ የሚለውን ለማስረዳት እየሄዱ እንኳን ትተውት አልፈዋል። በተለይም በጣም ያነሰ ሰዓት በተሰጣቸው ጊዜና ምን ያህሉ በምን ሁኔታ ነው ይሄን የሚመለከቱ ሲባል ያነሰ ሰዓት በጣም እንዲቸኩሉ ተደርገው የተላኩ ልጆች አላዩትም። አይተውት ግን አልተመለከቱትም። እነሱ እዛው ቸኩለዋል። ማወቅ ብቻውን በቂ አይደለም ነው እና ሁኔታዎችም መመቻቸቱ ይገባል። ከዚህ የምንማረው ነገር ምንድን ነው? አንዳንድ ጊዜ አንዳንድ ሰዎች ሀሳቦቻቸውን ባይካፈሉ እንኳን እነሱ ያሉበት ሁኔታ አልፈቀደላቸውም ይሆናል ብሎ መመልከትም እና ቻይነትን ያስፈልጋል። እና በተቃራኒው መንገድ የተሰለፉትን ሰዎችንም የሚያረካ መሆን አለበት። እነሱም እኮ ሁኔታ ባይፈቅድላቸው ነው እንጂ ልክ እኔ ባለሁበት ሁኔታ ላይ እኔ የማስበውን ነገር ለማሰብ ይችሉ ነበር እኔ በነበርኩበት ሁኔታ ላይ ቢሆኑ ኖሮ የሚል አርቆ ሀሳቢነት እንዲኖረን ያደርገናል። ላጠቃልል ነው። ከዚህኛው መጽሐፍና ከዛሬው ዝግጅቴ ሶስት ዋና ዋና መልእክቶች ናቸው ያሉኝ። አንደኛው የብዙ ሰው ድጋፍ ያለው ንቅናቄ የሚቀሰቀሰው በጥቂት ሰዎች ነው እና ትንሽ ነን ብለን ወይም ትንሽ ሰው ነው ያለን የሚለው ሀሳብ አይስበረን ነው። ሁለተኛው በጣም አስፈላጊ ሰዎች ግን ነገር ግን እነዚህ ሰዎች በጥንቃቄ የተመረጡና የተዘጋጁ መሆን አለባቸው፣ የተደራጁ መሆን አለባቸው እና መደራጀት እጅግ በጣም አስፈላጊ ነገር መሆኑን ነው። እነዚህ ሰዎች ሶስተኛው ነጥቤ ነው። እነዚህ ሰዎች ደግሞ እንደተሰጧቸው አገናኞች፣ የኔታዎች ወይም ቀስቃሾች ሆነው መስራት አለባቸው እና ለማስታወስ ዛሬ ስለ ሶስት መጽሐፉ ራሱ በአጠቃላይ ስለ ሶስት ህጎች ነው የሚያወራው። አንደኛው የአናሳዎች ህግ ነው እና የአናሳዎች ህግን ለማስረዳትም ይሄ መርህ 80-20 ማሰብ ነው። 80% ስራ የሚሰራው በ20% ሰው ነው። 80% ጊዜያችን የሚጠፋው ወይም 80% ጊዜያችን የሚጠፋው በማይረባ ነገር ነው። 20% ብቻ ነው። 80% ያህል ውጤት የምናገኘው 20% በለፋንበት ጊዜ ብቻ ነው። እነዚህ 20% በጣም ወሳኝ የሆኑት ደግሞ አገናኞች፣ የኔታዎች እና ቀስቃሾች ናቸው። አገናኞች ሰውን የሚያገናኙ ናቸው። የኔታዎች ሀሳቡን የሚያፈልቁ እና ሰዎችን የሚያስተምሩ ናቸው። ቀስቃሾች ደግሞ ሰዎችን የሚቀሰቅሱ እና መልእክቱን የሚያዳርሱ ናቸው። ሌላው በጣም አስፈላጊ ነገር ሁለተኛው ጉዳይ ደግሞ መልእክቱ ከሰዎች ጋር መጣበቅ መቻል አለበት። በሰዎች አእምሮ ውስጥ ምስል መፍጠር አለበት። የሚታወስ መሆን አለበት። ይሄ እንዲሆን የመልእክተኛው ስብዕና በጣም አስፈላጊ ነው። ማን ነው መልእክቱን የሚያስተላልፈው ነው። ሁለተኛው ደግሞ የመልእክቱ አይነትና ማራኪነት ወሳኝ ነው። ሶስተኛው የሁኔታዎች ሕግ ነው። የአካባቢ ሁኔታዎች ባህሪን ይወስናሉ። አመሰግናለሁ። እዚህ ላይ ጨርሳለሁ። ታደሰ ብሩ እባላለሁ። አስተያየታችሁን ላኩልኝ እንዳለፈው ጊዜ። ከዚህ በፊት የላካችሁልኝ በጣም አመሰግናለሁ። ብልጭታ@ethsat.com ወይም ደግሞ ብልጭታ@gmail.com ነው። አመሰግናለሁ። እግዚአብሔር ይስጥልኝ።